አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ እውነታውን ለመናገር አሁን አሊ መስጂድ ላይ የሚሰራው favor እና ስራ ይሄ ፖለቲካዊ ይዘት ያለው ነገር ነው። ወላሂ አሊ መስጂድን አልፈለጉትም። አሊ መስጂድ ሁለቱም ወገን ያለበት፣ ሁለቱም ወገኖች ሊመሩት የተገባ መስጂድ እንደሆነ ሁሉም ያውቀዋል። ግን አሊ መስጂድን አስታከው ይሄ የመጅሊስ ህልውና ላይ መውጣት፣ መጅሊሱን ማናጋት የሚፈልጉ ጥቂት ግለሰቦች ናቸው እንደዚህ እያናጉት ያሉት። ያው መስጂዱ ካወደሙት በኋላ፣ መስታወት ምናምን ካፈረሱ በኋላ መጅሊሱ መጥቶ መስጂዱ እንደውም ፈጅር እንዲዘጋ አድርጎ፣ መድረሳዎች እንዲዘጉ፣ ሴት መስጂድ እንዲዘጋ፣ ያው የጥሉ መንስኤ የሆኑ ነገሮችን መጀመሪያ ዘግቶ ከዛ በኋላ ከሁለቱም ስብጥር የሆኑ ኮሚቴዎችን አዋቀረ። አዋቅሮም ሲያበቃ ቀስ በቀስ ነገራቶችን ክፍት እያደረጉ የኢማሙን ደርስ የሌሎችንም ደርስ ለመክፈት ኡስታዞች መታችሁ ተማሪዎቻችሁን የምታስተምሩት ሰዓትን አስመዝግቡ አለ። ኮሚቴዎችም አሉ። እንደውም ወላሂ ነው የምላችሁ፣ ይሄ የአንዱ ቡድን አብራር ሳቢር የሚባል ሲኤምሲ የቀራ ኡስታዝ ዋነኛ ሰዋቸው የእነሱ ሰው የሆነ ሰው ነው ዋና ጸሐፊ ወይም ደግሞ ዋና ሰብሳቢ የተደረገው። እሱ በተደረገበት ሰብሳቢ ተደርገው አምስት የነሱ ሰዎች ተደርገው አብዛኛው እነሱ ጋር ሆኖ majority ሌላ ቦታ ቢሆንም እነሱ ሆነው ያው ለሰላም ሲባል እንደዚህ ይሁን ተብሎ ሰውም ህብረተሰቡም የአንዱ ቡድን ደግሞ እሺ ብሎ ተቀብሎ ባለበት አግባብ በቃ ሁሌ በአሊ ስም መጅሊሱን ወይ ወይ ማስባልን የሚፈልጉ የነ ሐሰን ታጁ የሚመራው በህቡም በግልጽ የሚንቀሳቀስ ሰው ስለሆነ በአሊ መስጂድ ዙሪያ እነዚህ ሰዎች ነው የሚንቀሳቀሱት። ወላሂ ነው የምላችሁ፣ የሰፈሩ ህብረተሰብ ያውቀዋል፣ እውነታውን ያውቃል። ከሁለቱም ስብጥር ያለው ኮሚቴ ነው የተዋቀረው። እንደዛም ሆኖ የዳዕዋ ተብሊግ ጀማዎች ኑ፣ የመድረሳም ሰዎች የምታስቀሩ የነበራችሁ ኡስታዞች ኑ አስመዝግቡ፣ ጀምሩ፣ ደርሱንም ጀምሩ፣ የዳዕዋውንም ስራ የተብሊጉን ስራ ጀምሩ ተባሉ። አብዛኛው የተብሊግ ጀማዎች መስራትን መስጂዱ ላይ መስራት ይፈልጋሉ። ያው ክፍት ነው ስሩ ተባሉ። ግን እዛው ጋር ያለ ሌላ ቤትን ነው እየሰሩ ያሉት። ተገፋን ለማለት አልተገፋም፣ ማንም አልተገፋም። ይኸው አስመዝግቦ ኡስታዞችም አስመዝግበው የዳዕዋውም ሰው ተብሊጉ መስራት ይችላል፣ ክፍት ነው ተብሏል። አሊ መስጂድ ክፍት ነው ተብሏል። ምንም ነገር ደግሞ በዚህ ኮሚቴ ትልልቅ ለውጦች ነው የተደረጉት። ካሜራ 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 የትም ዓለም ላይ እኮ ያለ ነገር ነው። ዓለም ላይ ያሉ መስጂዶች እኮ security ካሜራ አላቸው። የሆነ እንደዚህ አዲስ ምንድነው ካሜራ? ካሜራ የሚፈራው ደግሞ ሌባ ነው። ካሜራ ምንድነው የሚያስፈራው? ለደህንነቱ መስጂዱ ለደህንነት ያስፈልገዋል ካሜራ። ከዚህም የተሻሉ ካሜራዎች ካሉ ማሻአላህ መጨመር ነው እንጂ ለምን ካሜራ ሆነ? ኢማም ሙሉ የነበሩት ኢማም እየቀጠሉ ነው። ሙአዚን የነበረው ሙአዚን፣ ኻዲሞች የነበሩት ኻዲሞች እየቀጠሉ ባለበት አግባብ አሁንም ይሄ የጥል ሰበብን ማድረግ አሊ መስጂድን አግባብ ነው ብዬ አላስብም። እና የሐሰን ታጁና ጭፍራዎቻቸው መጅሊስን ለመናድ፣ መጅሊስን ለማተራመስ፣ የመጅሊስ ወንበር ይገባኛል በማለት እዚች ጋር ትንሽ መስጂድ ወይ ደግሞ አሊ መስጂድን መደገፊያና ተገን ማድረግ አግባብ አይደለም እና ህብረተሰቡም በነቃ መንፈስ እናንተ ደግሞ አሊ መስጂድ ለአሊ መስጂድ ፍትህ የምትሉ ወጣቶች ሴቶችም ወንዶችም እውነታውን ሐቁን ጠጋ ብላችሁ እወቁ። ሩቅ ሆናችሁ አታስብሉ፣ ሰውንም አታደናግሩት። የመደናገሪያና ሰውን እርስ በርስ የመጋጫ ሰበብ አትሁኑ። ወላሂ ነው ምላችሁ፣ ለህብረተሰቡ የምታስተላልፉት ነገር ከስሜት ነው፣ የሆነ ከአቅላችሁ አይደለም። አስቡ፣ ቆም ብላችሁ አስቡ። እውነት ነው ወይ ማስተላልፈው? ሐቅ ነው ወይ ማስተላልፈው? ማሰራጨው ነገር አላህ ጋር ምን ይለኛል የሚለውን ነገር አስቡበት።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።